እዚህ ምድር ላይ ደርባን ከተማ ላይ። ክብር ለእግዚአብሔር። እና አንድ ቀን የትምህርት መክፈቻ ጊዜ ነበረና ለልጄ አንድ ጸሎት ልጸልይላት፣ ሁሉ ጊዜ ትምህርት ሲጀምሩ፣ የሶስት ልጆች አባት ነኝ። ክብር ለኢየሱስ ይሁን። እና ለልጄ ትምህርት ቤት የሚከፈተው ሮብ ቀን ነው፣ ሮብ ቀን ነው። ሰኞ ቀን ልጸልይላቸው ብዬ ቅባት ቀብቼ ጸልይላቸዋለሁ። የእግዚአብሔር እጅ ከእነሱ ጋር እንድትሆን ብዬ ስጨርስ፣ ሁለተኛ ልጄ ስሟ ሻሎም ትባላለች። ልክ ለእሷ ጨርሼ ጸልዬ ስጨርስላት ምን ብላ ትጸልይልኛለች? እግዚአብሔር ሆይ አባቴ ያለ ጊዜው እንዳይሞት የሚል ጸሎት ጸልያለች። የስንት ዓመት ትሆናለች መሰላችሁ? የ8 ዓመት ልጅ in that time። ከዛ እኔና ባለቤቴ ምን ማለት ነው ብለን ተያይተን እንትን ማለት ነው። በኋላ what happened፣ ማክሰኞ ቀን ሄዳ check ማድረግ አለባት። እኔ ባለቤቴ ቤት ናት፣ እስክትመጣ ድረስ እኔ ስራ መክፈት ነበረብኝ። ስራ እየሰራሁ ነው ማገለግለው እንዳልኳችሁ። በማለዳ ሲሄድ አንድ ሰዓት እኮ ምንም ሌባ ሊመጣ አይችልም። ስድስት የታጠቁ ሰዎች ሌቦች ይመጣሉ፣ ይገባሉ። ሰራተኞችን ምን ያስተኙናል። እኔ በተኛሁበት they take like more than 30 minutes። የሚገርማችሁ የስራ ቦታው walking distance ነው ከ city hall ኡ። የ city hall ዘበኞች፣ የሜትሮ ፖሊሶች በየሰዓቱ ነው የሚመጡት እና እንደዚህ አይነት ነገር ታስቦ የማያውቅም። ደርባን እንግዲህ ጌታ ቢፈቅድ ወንድም ስላላችሁ ትመጡ እንገናኛለን። ክብር ለኢየሱስ ይሁን። እና unexpected ነው እንደዚህ አይነት ነገር። በኋላ ምን ያደርጋሉ? ያተኛሉ። በኋላ እጃቸው ሽጉጥ ይዘዋል። I think አራቱ ይዘዋል። አቀባበለ። እኔ ተኝቼ በደረት ያስተኝተውኝ ሰራተኞቼንም ደንበኞቹም ነበሩ ሰራተኞች እና መጨረሻ ላይ መሳሪያው አልሰራ አለ። ክብር ለኢየሱስ ይሁን። ምን እንዳስበው አላውቅም። ልክ መሳሪያው እምቢ ሲል ምን ማለት ጀመሩ? በዙሉኛ አሳምቤ አሳምቤ ማለት እንሂድ እንሂድ ማለት ነው። እና ትተውን ሄዱ። ክብር ለጌታ ለኢየሱስ ይሁን። ትተውን ሄደው እኔ ጋር ትተው በወጡ በኋላ ከ security company ሽጉጥ ተቀብለው ሌላ ሰው bridge አለ፣ ብሪጁ ጋር unusual እንደዚህ ተደርጎ አያውቅም አድርገው ሰው መተው ነው የሄዱት። ኢየሱስ ክርስቶስ ጌታ ነው። Imagine እቺ የ8 ዓመት ልጄ እንደዚህ አይነት ጸሎት ሲጸልይ ሰምታ አታውቅም፣ ምንም ብላ አታውቅም። ነገር ግን እግዚአብሔር ምን ያህል እንደሚጠነቀቅልን፣ ምን ያህል ከኛ ጋር እንዳለ ማሳያ ነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። በምንም አይነት ሁኔታ ውስጥ ብናልፍ የሚጠብቀን፣ የሚጋርደን፣ የሚከልለን ጌታ አለን። ሃሌሉያ። እነ ነህምያ ትዝ ይላችኋል ያሉትን ቀላል አድርገው ቆጠሩን ይላል። ኢየሱስ ክርስቶስ ጌታ ነው። እኛ ቀላል አይደለንም፣ ልዑል ያለን ሰዎች ነን። እግዚአብሔር አምላክ የተባረከ ይሁን። እናንተም እንግዲህ ለረጅም ጊዜ አስቤው አላውቅም። ዛሬ በዚህ ማለዳ በምስጋና ውስጥ የሚጠነቀቅልን ኢየሱስ ክርስቶስ ጌታ የሚከልለን ጌታ አለን። ስለዚህ ስለ ጥበቃው፣ ስለ ማዳኑ፣ ስለ ቸርነቱ በክፉ አድራጊዎች ምድር ታውቃላችሁ እንደ ብዙ ነገር ከሚፈጠርበት ምድር አንዱ ይሄ ነውና የሚከልለን፣ የሚጠብቀን፣ እስከዛሬ የሚጋርደን አምላክ እግዚአብሔር ከኛ ጋር አለ። ስለኛ ጠላቶቻችን የሚያስጠነቀቅ እግዚአብሔር ከኛ ጋር አለ። ይህን ባልናገር ባልፍ ደስ ስላላለኝ በልቤ ውስጥ ለዛ ነው የተናገርኩት። ኢየሱስ ያድናል። እያንዳንዳችን ከዚህ በበለጠ ትልቅ ጥበቃ ውስጥ እንወጣለን፣ እንገባለን። እኛ ጌታ አለን፣ ስሙ ይመስገን።
አሜን።
ሃሌሉያ። ዛሬ እንግዲህ ወደ እግዚአብሔር ቃል በቀጥታ ልሂድ። ይሄን ያህል ካልኩኝ መንፈስ ቅዱስ የተባረከ ይሁን።
አሜን።
እንዲህ የሚል title ነው የሰጠሁት፣ ከምንፈልገው ወደሚያስፈልገን ነገር እግዚአብሔር ያሸጋግረን። ሃሌሉያ በሚል ርዕስ ነው። እግዚአብሔር ይመስገን።
አሜን።
ከምንፈልገው ወደሚያስፈልገን እግዚአብሔር የተባረከ ይሁን።
አሜን።
ይሻለናል አይደል? አሜን።
Yeah፣ ይሻለናል።
አዎ፣ መጽሐፍ ቅዱስ በኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተም ማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋን እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። እሱ ከኛ በላይ ስለኛ ያውቃል። ምክንያቱም ሰሪያችን ፈጣሪያችን እሱ ነው። መጀመሪያችንን መጨረሻችን የሚያውቅ ነው። ኢየሱስ ጌታ ነው። ስለዚህ ዘላለማችንን በእጁ የያዘ እግዚአብሔር ጥላ ውስጥ እንዳለን ካመንን በዚህ ሀሳብ ራሳችን adjust እንድናደርግ እግዚአብሔር ይፈልጋል። ኢየሱስ ክርስቶስ ጌታ ነው።
አሜን። አሜን። አሜን።
እና ይሄን ካልኩኝ እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ኢየሱስ መልካም አምላክ ነው። ሃሌሉያ።
አሜን።
ወደ መካፈልበት more ክፍሌ ወደ ሉቃስ ምዕራፍ 10 ቁጥር 42 ላይ የሚገርማችሁ ትናንትና ቀኑ ነግሮኝ ስለነበረ በ8 ታገለግላለህ ሲለኝ እንግዲህ 8 የሚገባው በዚህ ሀገር ሌሊት አይደለ? ትናንትና እየጠበቅኩ እያለ ለካ በአበሻ ንግግራችን ክብር ለጌታ ለኢየሱስ ይሁን እና ከዛ አንድ እህት ጸልይ ነበር ትላንትና ታስተውሉ እንደሆነና ስለ እግዚአብሔር ቃል አንስታ ስትጸልይ ስለነ ማርታ ብላ mention አድርጋ confirmation አገኘው እግዚአብሔር በልቤ እንዳስቀመጠ። ምክንያቱም ያላለውን መናገር ጥሩ ስለማይሆን የሚያስፈልገንን ነገር ለመነጋገር confirmation አግኝቻለሁና በድፍረት ነው የምናገረው። እግዚአብሔር ይመስገን። ይህን ክፍል እንደምታውቁት በሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ በእነ ማርታ ቤት የተፈጸመውን ታሪክ ታውቃላችሁ። ኢየሱስ ክርስቶስ ጌታ ነው። እዛ ክፍል ላይ ማርታና ማርያም ያደረጉት ነገር እንደምታውቁት ከቁጥር 39 ጀምሬ ባነበው ደስ ይለኛል። አንድ ወንድም ታነብ ነበር፣ ደስ ይላል ስታነብ። እስቲ አንብብልኝ እባክህን። ሉቃስ 10 ከ39 ጀምረህ ከ38።
እንግዲህ አንተ ነህ።
ያንተን ነው መሰለኝ። አዎ ተባረክ። እሺ አሜን አሜን። አዎ እህ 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 ክብር ለጌታ ይሁን። ጌታ አምላክ ይባርክ። ክብር ለኢየሱስ ይሁን። ሃሌሉያ። የሚያስፈልገው አንድ ነገር ብቻ ነው የሚል ቃል እንመለከታለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማርታ ብዙ ነገር ታደርጋለች። She try her best፣ የማታደርገው ነገር የለም። ነገር ግን እግዚአብሔርን ያስደሰተው best ያለውና አንደኛ ያለው ነገር ቢኖር እዚህ ክፍል ላይ ቅድም ወንድሜ ክፍሎ 39 ጀምሮ እንዳለው ምንድን ነው የሚለው? በእግዚአብሔር ፊት መቀመጥ፣ እግዚአብሔርን መስማት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ይህ አለ የሚያስፈልገው አንደኛ ነገር ነው አለ። ኢየሱስ ክርስቶስ ጌታ ነው። ዋነኛ ነገር ነው። የመጀመሪያ ነገር ነው። እግዚአብሔር የሚፈልገው ነገር ቢኖር ወገኖቼ በቤቱ ለምንኖር ለኛ ለዳን ለኛ ከሚፈልጋቸው ነገሮች አንዱ ከእግሩ ስር መቀመጣችን ነው። ከቃሉ ስር መቀመጣችን ነው። እግዚአብሔር አምላክ የተመሰገነ ይሁን። የሚደረጉ ሌሎች ceremony ዎች አሉ፣ ሌሎች ሰዋዊ ነገር ግን እግዚአብሔር ደስ የማያሰኘው ነገሮች አሉ። ብዙ ነገር አድርጋለች። She try her best፣ ልታስደስተው ሞክራለች። እኔ የምፈልገው አለ ማርታ፣ አንቺ የምታደርጊውን ሳይሆን ኢየሱስ ጌታ ነው። ማርያም የመረጠችው ነው። እግዚአብሔር አምላክ የተመሰገነ ይሁን። በአዲሱ ትርጉም በጣም ነው ደስ የሚለው። ኢየሱስ ክርስቶስ ጌታ። በአዲሱ ትርጉም የሚያስፈልገው ግን አንድ ነገር ብቻ ነው። ጥቂት ነው የሚለው የዛኛው ትርጉም ነው። ይሄኛው ትርጉም ግን እንደሚለው አንድ ነገር ብቻ ነው። ማርያም እኮ አላትና ክብር ላይ የሚሻለውን ድርሻ መርጣለች ይላል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ የእግዚአብሔር ቸርነት ስለበዛ ወደሱ ዓላማና ወደሱ እቅድ እንደመለሳችሁ እንድትቆጥሩና የገባችበት የጀመራችሁትን አሁን የምናደርገውን ነገር value በእግዚአብሔር ፊት የከበረ እንደሆነ እንድትገነዘቡና ከኃይል ወደ ኃይል እየጨመራችሁ ከመቅረብ ወደ መቅረብ እግዚአብሔር አምላክ የተባረከ ይሁን። ከክብር ወደ ክብር እንደሚል እግዚአብሔር ቃል ከመጠጋት ወደ መጠጋት ኢየሱስ ክርስቶስ ጌታ ከምንሄድበት እግዚአብሔር አንደኛ ያለውን ኢየሱስ ክርስቶስ ጌታ አስፈላጊና ተቀዳሚ ነገር እያደረጋችሁ እንዳለ እንድትገነዘቡ እፈልጋለሁ። እግዚአብሔር ደስ እንደሚሰኘው ልታውቁና ልትገነዘቡ ይገባል። እግዚአብሔር ይመስገን። ብዙ ማድረጋችን አይደለም ጌታን የሚያስደስተው ቃሉን በመስማት በፊቱ የምናደርጋቸውን ቆይታዎች በጣም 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 እግዚአብሔርን ያስደስተዋል። ምክንያቱም እንዴት ላስደስት ብላችሁ ብትሉት የሚፈልገው ነገር እግዚአብሔር ይሄን ነው ይላል። ኢየሱስ ያድናል። የሚፈልገው ነገር በሱ ፊት ስንቀመጥ፣ በሱ ፊት ፊቱን ስንፈልግ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የሚገርማችሁ ነገር የሚሰሙ ሰዎች different ያመጣሉ። መጽሐፍ ቅዱስ በምሳሌ 8:34 ላይ እንደምታውቁት የሚሰማኝ ሰው ይላል፣ እግዚአብሔር ይመስገን፣ ዕለት ዕለትም በቤቴ መግቢያ የሚተጋ ሰው፣ በደጁ መድረክ የሚጠብቅ ሰው ካለ በኋላ እኔን ያገኘኛል፣ ህይወትን ያገኛል፣ እግዚአብሔርም ከእግዚአብሔር ዘንድ ሞገስን ያገኛል ይላል። ክብር ለመንፈስ ቅዱስ ይሁን። አስቡት፣ በስጋዊ መስፈሪያ ቢታሰብ ጉድ ሽር ጉድ የምታበዛው ብዙ የምታደርገው ማን ነበረች? ማርታ ነበረች። ነገር ግን እግዚአብሔርን ያስደሰተው እንዴት ነው? በተቃራኒ ነው እኮ። በእግዚአብሔር ፊት መሆን የሚያመጣቸው benefit ኦች በጣም ብዙ ናቸው። እግዚአብሔር ይመስገን። እሱን ማግኘት ይቻላል። ሃሌሉያ። ህይወት ይገኛል፣ ሞገስ ይገኛል ከእግዚአብሔር ፊት። ኢየሱስ ክርስቶስ ጌታ ነው። ታውቃላችሁ፣ ከእግዚአብሔር ጋር ቆይታ ያደረጉ ሰዎች አባቶቻችን ወደኋላ check ስታደርጉ they've been shining። በፊታቸው ሰው መቆም አይችልም። ጨለማ መቆም አይችልም። የሚያገለግሏቸው የሚያውቋቸው ሰዎች ከማያውቋቸው ድረስ ክብር በእነሱ ይገለጥ ነበር። ምክንያቱም ምንድነው፣ ምን እንሆናለን ካላችሁ ከእግዚአብሔር ከሆነ character ተካፋይ እንሆናለን። ክብር ለመንፈስ ቅዱስ ይሁን። እንደ ሰው ብትጋፉ፣ እንደ ሰው ብትወጡ ብትገቡ make a difference፣ ልዩነት ይመጣል። ክብር ለመንፈስ ቅዱስ ይሁን። እኔ ሁል ጊዜ አንድ ምሳሌ አለችኝ እና ታውቃላችሁ ከብረት ጋር ከማግኔት ጋር የዋለ ብረት የማግኔት character ይይዛል። To some extent አይደለ? ይይዛል። ክብር ለጌታ ለኢየሱስ። ምክንያቱም የመለኮት ባህሪ ተካፋዮች እንደሆን የእግዚአብሔር ቃል ይናገር። የእሱ ህይወት በእኛ ላይ ይንጸባረቃል። የእሱ መነካካት ይሆናል። እግዚአብሔር ይመስገን። በዚህ ማለት ላይ እያደረግን ያለነው የሆነ ሃይማኖት ስርዓት እየሰራን አይደለም። ሃሌሉያ። ከመለኮት አምላክ ከእግዚአብሔር ጋር እየተነካካን አለን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ቅዱሳን ወንድሞቼና እህቶቼ የምናጋፋ ሰዎች አንሁን። ሃሌሉያ። ልክ ያቺ ሴት እዚህ ላይ መታ ጨርቁን ስትነካ amazing፣ እንዴት ተነካው አለ ኢየሱስ። እንዴት ተነካው ትላለህ? ይሄ ሁሉ ሰው እያጋፋ አሉት። No, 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 no፣ በእምነት ተነክቻለሁ አለ። ክብር ለኢየሱስ። Somebody ከኔ ኃይል ሲወጣ ተሰምቶኛል አለ ጌታ ኢየሱስ ስሙ የተመሰገነ። ስለዚህ በዚህ ማለዳ በማስተዋል በብዙ መረዳት በእግዚአብሔር ፊት ራሳችንን submit በማድረግ የመረጠው ትልቅ ድርሻ ወደዚህ territory ውስጥ የከተተን እግዚአብሔር አምላካችን ውስጥ ሞገስ ሊጨምር፣ ህይወት ሊጨምር፣ በእኛ ውስጥ shine ሊያደርግ እንደሆነ በማስተዋልና በመገንዘብ በእምነት መንካት መቻል እንደሚጠበቅብን መንፈስ ቅዱስ በልቤ ያሳስቦኛል። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ወደ ከንቱ ወደማይሰራ አምላክ አይደለም፣ ወደሚሰራ ሊረዳን ወደሚችል ኢየሱስ ክርስቶስ ለዘላለም ወደ እሱ ነው ያለነው። አሜን። በሱ ፊት አለን፣ ከሱ ክብር እንካፈላለን፣ ከሱ ጸጋን እንቀዳለን፣ recharge እናደርጋለን። ሃሌሉያ። ኃይላችን እናድሳለን። እግዚአብሔር ይመስገን። ድካማችን እሱ ክብሩን በእኛ ውስጥ ያደርጋል፣ ኃይሉን በእኛ ያስቀምጣል። እግዚአብሔር ይመስገን። ስለዚህ የሚያስፈልገውን አንደኛውን ነገር ምን ብላለች አለ? መርጣለች፣ ከሷም አይወሰድባትም አለ። ኢየሱስ ጌታ ነው። ሌላው ነገር ሊወሰድ ይችላል ማለት ነው። በሌላ አማርኛ የምናደርጋቸው ሌላ ነገሮች በሙሉ ተወሳጅና ቀሪ ጠፊ ናቸው። ይሄ ግን ከእግዚአብሔር ጋራ ህይወትን የሚሰጥ ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። አሜን።
አሜን።
ደስተኞች ናችሁ። መንፈስ ቅዱስ የተባረከ ይሁን። አሜን።
አሜን። አሜን።
እግዚአብሔር አምላክ የተባረከ። በመዝሙር 27 27:4 ላይ አንድ እግዚአብሔር ቃል አለ። ዳዊት ሲጸልይ ምን አለ? አንድ ነገር ለመንኩ አለ፣ እርሷንም እሻለሁ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔር ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ ይላል። ክብር ለጌታ ለኢየሱስ ይሁን።
አሜን።
የአዲሱ ትርጉም ነው ደስ የሚለው። የእግዚአብሔርን ክብር ውበት አይ ዘንድ በመቅደሱም ሆኜ አሰላስል ዘንድ ይላል። ሃሌሉያ። That ይህን wish አድርገዋል። ሃሌሉያ። ይሄ አንደኛ ያለው እግዚአብሔር አንደኛ ተፈላጊ ያለውን ነገር እኔና እናንተ ወገኖቼ በማስተዋልና በጥበብ እንግዲህ ጊዜያችንን ካጠፋን አይቀር፣ አሸንፈን ከተነሳን አይቀር፣ በብዙ expectation ሲጠሩት ወደሚመልስ አምላክ፣ ሊረዳን ወደሚችል አምላክ በኢየሱስ ክርስቶስ መተናልና በዚህ አይነት understanding በፊቱ ቆይታችን የተባረከ እንዲሆን በእግዚአብሔር ፍቅርና ርህራሄ እጠይቃለሁ። ክብር ለእግዚአብሔር ይሁን። ከሚያጋፉት ወገን ሳይሆን ከሚነካኩት ወገን፣ ኃይል ከሚያስጨምሩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህ እንዲሆን የእግዚአብሔር በጎ ፈቃድ ነው። ክብር ለኢየሱስ። ስለዚህ ወገኖቼ ቅድም እንደተናገርኩ የምንፈልጋቸው ብዙ ነገሮች አሉ። ነገር ግን ወደሚያስፈልገን እግዚአብሔር ያሸጋግረናል። አሜን በሉኝ እስቲ።
አሜን።
ክብር ወደሚያስፈልገን፣ የሚያስፈልገው ይሄ ነው አለ ኢየሱስ። ሃሌሉያ። ስለዚህ የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስ ባሰመራቸው ጉዳዮች ላይ አንደራደርም። አንደኛ ባላቸው ጉዳዮች ላይ አንደራደርም። በዚህ መንገድ ነው እግዚአብሔር የሚገኘው። ይሄ ነገር ነው እግዚአብሔር የሚያስደስተው። ይሄ አይወሰድም። ይሄ ነው አንደኛ ካለ we need to stick በዛ ጉዳይ ላይ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ቅዱሳን ወንድሞቼ ከመጨመር ወደ መጨመር፣ ከኃይል ወደ ኃይል መቀራረብ፣ መነካካት እንዲሆንልን እኔ በኢየሱስ ስም እጸልያለሁ።
አሜን።
አሜን።
እግዚአብሔር አምላካችን እጅግ አድርገን አንተን እንባርካለን። የሚሰራ የህይወት ቃል ባንተ ዘንድ አለ።
አሜን።
እኔ እለምንሃለሁ እንዲህ ተብሎ እንደተጻፈ እንደ ቃሌ አንዳች ብትለምኑ፣ ሃሌሉያ፣ እንደ ቃሌ አንዳች ብትለምኑ ተብሎ ተጽፏል። በጌታ በኢየሱስ ክርስቶስም በዚህ በሚሰራው ኃይል ቃል መጠን ይህ አንተ አንደኛ ያደረግከው ህይወት በኢየሱስ ክርስቶስ ስም ከተለማመድነው ይልቅ በብዙ እጅ በብዙ ክንድ በሚገዝፍ አመጣጥ በህይወታችን ውስጥ እንድትመጣ፣ ነገራችን እንድትነካ፣ እንድታስደንቅ፣ እንድታስገርመን፣ ከኃይል ወደ ኃይል ከክብር ወደ ክብር በኢየሱስ የሚያሸጋግር የሆነ መነካካት ካንተ ጋር እንዲሆንልን እኔ በኢየሱስ ስም በዚህ ማለዳ ጸልያለሁ።
አሜን።
አሜን።
እግዚአብሔር ሆይ ይህ ለኛ የኃይል መቀበያ station ኣችን ነው። እግዚአብሔር ሆይ charge የምናደርግበት station ኣችን ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በብዙ understanding፣ በብዙ መረዳት፣ በብዙ ማስተዋል ትባርከን ዘንድ እኔ በኢየሱስ ስም እጸልያለሁ።
አሜን።
እንደ ቃልህ ስለምታደርግ፣ የሚሰራ ቃል ስላለ፣ እንደተናገርከው የባሪያዎችን ቃል አጸናለሁ፣ የመልእክተኞቼን ምክር እፈጽማለሁ ተብሎ ኪዳን እንደገባ ይህ በህይወታችን ውስጥ ስለሚታተም፣ ስለሚሰራ፣ ስለሚጸና አባባ የምትሻውን ነገር ቃል በህይወታችን ውስጥ ስለሚያደርግ እጅግ አድርጌ አመሰግናለሁ። ስለሰማኸኝ፣ ስለሰጠኸኝ እድል እግዚአብሔር እባርካለሁ። ስለነዚህ ስለተወደዱ ቅዱሳን እባርካለሁ። የአባቴ ልጆች ናቸው ጌታ አምላክ እግዚአብሔር ሆይ በአካል ውስጥ ብልቶች ናቸው። እግዚአብሔር አምላክ አመሰግንሃለሁ።
አሜን።
ስለነበረን ጊዜ ሁሉ ክብር ላንተ ይሁን። ስላገዝከኝ፣ ስለረዳኝ መንፈስ ቅዱስ ተመስገን። በክርስቶስ ኢየሱስ ስም ጸለይኩኝ። አሜን።